ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬ መሳሳት የሌለባችሁን፣ ማድረግ የሌለባችሁን፣ ሴቶች በፍጹም ተሳስተሽ ማድረግ የሌለብሽን ነገር ነው የምነግርሽ ማለት ነው። አንድ ሴት ደውላልኝ ነበረ። እንደዚህ ያለችኝ፣ አሸንፊኝ አለኝ ብላ አወራችኝ እና ምንድን ነው የምታሸንፊው ብዬ ጠየኳት። በቃ እንደወድሽ አድርጊኝ አይነት ነገር ነው መሰለኝ አይደል? እና ብዙ ጨዋታ ያበዛል፣ ቀልድ ያበዛል፣ ቁም ነገር ላይ ብዙም focus አያደርግም አለችኝ። እና ግን እንድሸነፍ አይነት ነገር አድርጊኝ ብሎ ይላታል። ከዛ በኋላ ደውላ ጠየቀችኝ፣ አሸንፊኝ እያለኝ ነው እና እንዴት ነው ምን ትላለህ አለችኝ። ማሸነፍ ብቻ ሳይሆን ደግሞ ከጋብቻ በፊትም ያው ሳይጋቡ check ምንድነው ማጣራት አለብን አይነት ነገር ብላ አወራች። እና ምንድነው የምታጣሩት አልኳት። ያው አብረን መጀመሪያ check መደራረግ አለብን የሚል ሀሳብ ተነሳና እናንተ ብትሆኑ ምንድነው የምትሏት እችን ሴት? እስቲ አሁን እኔ በተደጋጋሚ ቪዲዮዎች ሰርቻለሁ አይደለም? የትኛውም ወንድ ከልብ ካፈቀረ፣ ከወደደ፣ ለነገ ለሚስትነት የትኛዋንም ሴት የሚፈልግ ከሆነ አሸንፊኝ ወይ ደግሞ እንዴት ነው እኔን ወደ አንቺ እንድሳብ አድርጊኝ ብሎ አይደለም። ራሱ ነው የሚሳበው፣ ራሱ ነው የሚመጣው፣ ራሱ ነው የሚደውለው፣ ራሱ ነው አንቺን ማግኘት የሚፈልገው። ጊዜ ሊሰጥሽ ይፈልጋል። ከአንቺ ጋር አብሮ ጥሩ ጊዜያቶችን ማሳለፍ ይፈልጋል። አንቺ ጎትጉተሽ ወይ ጨቅጭቀሹ አይደለም ብዬ በተደጋጋሚ ተናግሬያለሁ። እና አሁን እቺን ሴት ምንድን ነው ምላት? እኔ እባካችሁ በተደጋጋሚ የምሰራቸውን ቪዲዮዎች ተመልከቱ የምትችሉ ሰዎች። ነገ እኮ እንዳታለቅሽ ነው አይደል ይሄን ነገር እየነገርኩሽ ያለሁት። ነገ እኔ እንዴት ብዬ ላስረዳችሁ? ሴቶች በግልጽ አማርኛ ስነግራችሁ ጊዜያችሁን አትግደሉ። የእናንተ የህይወታችሁ ጨዋታ ከጊዜያችሁ ጋር ከእድሜያችሁ ጋር ነው። ደጋግሜ ነግሬያችኋለሁ። ወንድ ችግር ላይኖርበት ይችላል። ወንድ ወንድ ነው። በ40 ዓመቱም ሊያገባ ይችላል ከፈለገ፣ በ50ም ሊያገባ ይችላል። አቅም ካለው በ60ም ሊያገባ ይችላል። ያው አሉ ብዙ የሚያገቡ ሰዎችን አውቃለሁና አንቺ ግን ያለሽ ጊዜ ነው። ከጊዜሽ ጋር ነው ሩጫሽ። የሆነ የተፈጠርሽበት ዓላማ አለ። ረዳት ለመሆን ተፈጥረሻል አይደለም? ልታግዢ ተፈጥረሻል። የፈጣሪን ሐሳብ በአንቺ ውስጥ ለማንጸባረቅ ተፈጥረሻል። ረዳት ለመሆን እስከተፈጠርሽ ድረስ ራስሽን ማዘጋጀት ያለብሽ ረዳት ለመሆን፣ አጋዥ ለመሆን፣ ልጆችሽን ለመንከባከብ፣ ትዳርሽን ለመንከባከብ። ያው ይሄ ብቻ አይደለም። በእርግጥ በነገራችን ላይ ሴቶች ሌላ ዓላማ የላችሁም፣ ህልም የላችሁም፣ በራሳችሁ ሰርታችሁ ነገሮችን የማድረግ አቅም የላችሁም እያልኩኝ አይደለም። እያወራሁኝ ያለሁት ግን ቢያንስ በዚህ ህይወት ውስጥ ማለፍ አለብሽ። ስለዚህ ይህን ነገር ደግሞ ማድረግ የምትችይው ጤነኛ ከሆነ ወንድ ጋር፣ ከሚያስብልሽ፣ ከሚጨነቅልሽ፣ ለነገ ለትዳር ከሚፈልግሽ ወንድ ጋር እንጂ ለጊዜያዊ አዳር ከሚፈልግሽ ጋር አይደለም ጊዜሽን ማጥፋት ያለብሽ። እንደ ታላቅ ወንድም ሆኜ እየመከርኩሽ ነው ትንሿ እህቴ፣ ጊዜሽን አታባክኚ። ጭራሽ check መደራረግ አለብን። ምንድን ነው check የሚያደርገው ማለት? Okay እሺ እንደው ይሁን እንቀበለው፣ check እናድርግ ተባለ፣ check ያድርግ። አልተመቸሹም ነው እንደዛ ነው የሚባለው። ካልተመቸሹ ሊተውሽ ነው ማለት ነው። ያ ማለት ለጊዜያዊ ይሄ ምንድን ነው እሺ ልጠቀሙ፣ ምናልባት ልጆችም ይሄን ነገር ያዩታል ብዬ ስለማስብ እንትን እንዳይሉ ብዬ ነው አሁን የጠነቀቅኩ ያለሁት። ይሄ ግብረ ስጋ ግንኙነቱን ካደረጋችሁ በኋላ እሺ አልተመቸሹም ብዬ ላስብ፣ ከዛስ ሊተውሽ አብረሹ ነበርሽ፣ ከዛ በዚህ ምክንያት ሊተውሽ አትሰሚኝም አይደል? አንዳንዶቻችሁ እኮ እኔ ትገርሙኛላችሁ። በቃ ተይ ካልኩሽ አትይም እንዴ አንቺ ተይ አትግቢ፣ እንደዚህ አይነት ነገሮች ውስጥ አትሂጂ። እንዴ ያለፈ ሰው ሲነግርሽ ለምንድን ነው የማትሰሚው? አብዛኞቻችሁ ይህን ቪዲዮ የምታዩ አጋጥሟችሁ አያውቅም?
እስቲ ልጠይቃችሁ፣ መልሱልኝ። ነገ ያገባኛል በሚል ተስፋ፣ አንዳንዶቻችሁ ያገባኛል በሚል ተስፋ ነው። አንዳንዶቻችሁ ይሄ ጾታ ግንኙነቱን እንደ ምንድነው እንደ መያዣ ነው የሚባለው፣ ከአንቺ እንዳይርቅ እረዳችኋለሁ። አንዳንዶቻችሁ እኮ ማግባት ከመፈለግ ህይወትን ከመመስረት አንጻር ብዙ ባያስደስታችሁም ግን እንደዚህ አይነት ነገር ውስጥ የምትገቡ ሰዎች እንዳላችሁ አስተውላለሁ። ግን ለምን በዚህ ልክ ለምን ክብርሽን አተሽ፣ ለምን ማንነትሽን ትተሽ ደስታ የሌለበትን ኑሮ ለምን ትመርጫለሽ? ሴቶች ትንሿ እህቴ የሚያፈቅርሽን ወንድ ሊንከባከብሽ የሚችለው፣ አሁን እንደዚህ ብዬ ስናገር ምንድን ነው የምታወራው በዚህ ምድር ላይ እንደዚህ አይነት ወንድ፣ አንዳንዶች ወንድ የለም ሁሉ እስከ ማለት የደረሱ ሁሉ አሉ። አውቃለሁ፣ ይገባኛል። እንደዚህ አይነት ወንድ የለም የሚሉ ሴቶች እንዳሉ ይገባኛል። አንዳንዶቻችሁ ያሳለፋችሁት life አለ፣ የተጎዳችሁበት የሆነ ነገር ይኖራል፣ ይገባኛል። አሁን ሁሉንም የሆነ በቃ ትክክለኛ አድርጌ እያወሯችሁ አይደለም። የተጎዳችሁ ልትኖሩ ትችላላችሁ። ባመናችሁት ወንድ የተከዳችሁ፣ ያለምንም ምክንያት ተቀይሮባችሁ የተዋችሁ፣ አንዳንዱ አገባሻለሁ በሚል ዋሽቶሽ ሄዶ የጎዳሽም ወንድ እንዳለ ይገባኛል። በነገራችን ላይ ይህም ብዬ ስናገር ሴቶችን ብቻ እያጸደቅኩ እናንተን እያጸደቅኩኝ ወንዶችን እየኮነንኩ አይደለም። አንዳንዶቻችሁ ደግሞ እናንተ ራሱ ችግር አለባችሁ። አንዳንዶቻችሁ እድሜው በራሱ ይፈትናችኋል። ኑሮ በራሱ ይፈትናችኋል። ነገን ስታስቡ የ society ው ተጽዕኖ፣ ማህበረሰቡ የሚያወራው ወሬ አታገቢም ወይ ምናቲም ወይ፣ እኔ እሱን አይደለም አሁን እያወራሁሽ ያለሁት። ነገ ዋጋ እንዳትከፊ ነው። ከጋብቻ በፊት በግልጽ አማርኛ የጾታ ግንኙነት አታድርጊ። እመክርሻለሁ ይሄንን። አልተጎዳሽም፣ ዋጋ አልከፈልሽም። ይህንን ህይወት የማታውቁት እንኳን ደስ አላችሁ። ምናልባት ይህን ምክር ከሰማችሁ በኋላ እዛ ነገር ውስጥ ትገባላችሁ የሚል እምነት አይኖረኝም። ከዛ ባለፈ ግን በዚህ ነገር ውስጥ ያልገባችሁ ሴቶች ተረጋጊ፣ ተረጋጊ። ነገ ዋጋ ነው የምትከፊው። ነገ ዋጋ እንዳትከፊ እንደ ወንድም እየመከርኩሽ ነው ያለሁት። ተይ፣ አንዳንድ ጉዳዮችን ተይ። ስለዚህ check ሳንደራረግ ምናምን ይሄ በቃ አላ reason ኦች ናቸው። የሚወድሽ እኮ ይጠብቅሻል። የሚወድሽ እኮ እንዴ፣ ኧረ እንደዚህ አይደለም። ነገን ነው future የሚያደርገው። ሲቀጥል አሸንፊኝ የሚባል አማርኛ ምንድን ነው? አንድ ወንድ አንቺ አይደለሽም ሄደሽ ጎትጉተሽው ለትዳርም ለምንም ለምንም የምታዘጋጁ። አንድ ወንድ ካፈቀረሽ ራሱ ነው ነገን future dream የሚያደርገው። በነገራችን ላይ dream ማድረግ ብቻ አይደለም፣ የሆነ ህልም ብቻ አይደለም፣ ይጥራል። ነገን የተሻለ ለማድረግ ይሰራል። ደጋግሜ ነው የነገርኳችሁ። የመጨረሻ እንድታደምጡኝ የምፈልገው ነገ ዋጋ መክፈል የማትፈልጊ ከሆነ፣ ነገ መክሰር የማትፈልጊ ከሆነ፣ ነገ ማልቀስ የማትፈልጊ ከሆነ አዳምጪኝ። ሁሉም ነገር በጊዜው ይደርሳል። ተንቀልቅለሽ ሄደሽ አላስፈላጊ ነገር ውስጥ የምትገቢበት ህይወት እድሜ ልክሽን ስታለቅሺና ስትጸጸቺ ስታዝኚ ነው የምትኖሪው። ትንሿ እህቴ በደንብ አድርገሽ አዳምጪ። እኔ ታላቅ ወንድምሽ ደስ በሚል ሁኔታ ተረጋግቼ ነው እየመከርኩሽ ያለሁት። ተረጋጊ። ብዙዎች ሄደው ተጎድተዋል። ብዙዎች ሄደው ዋጋ ከፍለዋል። ብዙዎች ተጉዘው አልቅሰዋል። በኋላ season out ካደረግሽ በኋላ፣ ጊዜሽ አልፎ የሆነ step ውስጥ ገብተሽ መወጣት የማትችው ነገር ውስጥ ከገባሽ በኋላ ያለሽ መልክ፣ እድሜሽ፣ ፈገግታሽ፣ ሁሉ ነገርሽ ነው የሚበላብሽ። ስለዚህ ተረጋጊ፣ ቁጭ በይ እሺ። ተረጋግተሽ ምንድነው ማድረግ ያለብኝ? ምን አይነት ሰው ነው የቀረብኩት? ስለ ነገ ያስባል ወይ? ነገን ያስባል ወይ? ነገ እኔን ለሚስትነት ያስበኛል ወይ? ለትዳር እንጂ ለጊዜያዊ አዳር አይደለም ወይ የሚፈልገኝ? Check አድርጊ። በኋላ የማይሆን ነገር ውስጥ ትገቢያለሽ። ታቅፈሽ ነው የምትቀመጪው። ከዛ ዋጋ ትከፍያለሽ። ብዙዎች ያው ተመክረው ያልሰሙ አሉ። ያልሰሙ ህይወትን ይሰማሉ፣ በህይወት ይማራሉ። ዋጋ እየከፈሉ፣ እያለቀሱ፣ እየተጎሳቆሉ ብዙ ነገር ውስጥ ገብተው አንቺ ግን ለምን ዋጋ ትከፍያለሽ? ያሁን እየነገርኩሽ አይደል? ይህንን ስናገር በጣም ብዙ ሰዎች እንደማይመቻቸው አውቃለሁ፣ እንደማይስማሙበትም አውቃለሁ። ምክንያቱም ሁሉም እዚህ ምድር ላይ ከኔም ጨምሮ ጥቅም የምናገኝበትን ነገር እንጂ ምንም ጥቅም የማናገኝበትን ነገር አንፈልግም። ግን ደግሞ ሚዛናዊ ይሁና። ጥቅም ማግኘት፣ መዝናናት መፈለግ፣ መደሰት መፈለግ መልካም ሆኖ ሳለ ግን ሌላውን ሰው እየጎዳን ሌላውን እየሰበርን መሆን የለበትም። እኔ ራሴን አጽድቄ ሌላውን የምኮንንበት ምንም አቅም የለኝም። እኔም እንደናንተው ሰው ነኝ። በትላንትና የህይወት መስመሮቼ ወድቄ አልፌ ብዙ ህይወት አስተምሮኝ የመጣው ሰው ነኝ። ስለዚህ ከትላንት እየነገርኳችሁ ነው። ከትላንት ጥፋቶቼ፣ ከትላንት ውድቀቶቼ፣ ከትላንት ድክመቶቼ። አንዳንዶች እዚህ ጋር ቁጭ ብዬ ስናገር ስመክር እኔን perfect አድርገው የሚስሉ ሰዎች፣ no, I'm not perfect። ግን እያወሯችሁ ያለሁት በቃ ይበቃል። አንዳንድ ጉዳዮች ላይ ተው፣ ይበቃል። እህቶች አሉኝ፣ እሺ፣ ከታች እህቶች አሉኝ፣ እኔ ታናናሽ እህቶች አሉ። እነሱ ላይ እንዲደርስ የማልፈልገውን ነገር ነው ለእናንተ እየነገርኳችሁ ያሉት። እነሱ ቢሆኑ ምቆጭላቸውን ያህል ምጨነቅላቸውን ያህል ለእናንተ የተናገርኩ ያለሁት። ምናልባት የሚሰማኝ ካለ፣ የሚያደምጠኝ ካለ፣ መልካሙን ነገር የሚወስድ ካለ እርግጠኛ ሆኜ መናገር እችላለሁ። ነገን ያተርፋል፣ ነገው ይስተካከላል። አይ ግን ደግሞ አንሰማም የምትሉ ከሆነ okay፣ የኔ ኃላፊነት መምከር ነው። ውሳኔውን ለእናንተ ተዋለሁ። አትቸኩሉ። ስለዚህ check አድርጉ ትዳር ውስጥ ከመግባታችሁ በፊት፣ እንዲሁም ያው ትዳር ውስጥ ከመግባታችሁ በፊት ይዛችሁ የምትገቡትን ሰው check አድርጉ። ማን ነው? ምንድን ነው? ነገን ሲያስብ ምን ያስባል የሚለው ነገር check አድርጊ። እሱ ብቻ አይደለም፣ ከጋብቻ በፊትም ደግሞ ብዙ ነገሮች ከመፈጠራቸው በፊት የዛን ሰው ማንነት እወቂ። እኔ የሉም አላልኩኝ። ብዙዎች ከጋብቻ በፊት ቅድመ ጋብቻ ወሲብ ጀምረው እስከ ትዳር የቀጠሉ የሉም አላልኩኝም፣ አልወጣኝም። ግን ሰው አይደለን። እኔ የምመክራችሁ psychologically ይሄ እንትን ካረጋችሁ እንትናቱ አይደለም፣ እንደ ሰው ነው የምመክርሽ። ከፈጣሪሽ ጋር ያለሽ ግንኙነት ራሱ ጤነኛ ላይሆን ይችላል። በዚህ መንገድ እስልምና ውስጥም ያለሽ ልትሆኚ ትችያለሽ፣ ክርስትና ውስጥም ያለሽ ልትሆኚ ትችያለሽ። ስለዚህ ኳስ በመሬት እሺ፣ ረጋ ብላችሁ ከጋብቻ በፊት ብዙ ነገር ውስጥ ባትገቡ እንደኔ እንደኔ። ያ ማለት በሌላ አማርኛ እያልኳችሁ ያለሁት እጮኝነት ላይ ብዙ አትሰንብቱ። ምክንያቱም እሱም ሰው ነው፣ ስሜት አለው፣ ይፈተናል። ስለዚህ ማግባት የምትችሉበት የእድሜ ክልል ላይ እስካልደረሳችሁ ድረስ እጮኝነት ላይ ጓደኝነት ላይ አትግቡ። ግን ደግሞ ከገባችሁ ደግሞ አትዘግዩ፣ ቶሎ ተጋቡ። ያው የምትፋቀሩ ከሆነ እንዴት አድርጌ ላግባ ካልሽ ማግባት ያለብሽን ወንድ ቪዲዮ ላይ ሰርቼላችኋለሁ፣ ገብታችሁ check አድርጉ። ልታጪው የማይገባ ወንድ፣ ማግባት ያለብሽ ወንድ ብዬ ሰርቻለሁ። እሱንም check አድርጉ። ምናልባት በግል እኔን ማውራትና ማማከር የምትፈልጉ ሰዎች ካላችሁ እንደ ታላቅ ወንድማችሁ ቆጥራችሁ ሌላ ምንም ነገር አስባችሁ እንዳትመጡ ከታች @ፍሬዘር ፍቃዱ የሚል username አስቀምጥላችኋለሁ። የቴሌግራም username ነው። በዛ username ቴሌግራም ላይ የመጣችሁ type ልታደርጉልኝ ትችላላችሁ። እመልስላችኋለሁ ማለት ነው። ትንሿ እህቴ አደራ እንዳትሸወጂ። ወዳችኋለሁ። መልካም ጊዜ።